በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን ወዶ ፈቅዶ ከዚህች ዕለት ከዚህ ሰዓት አድርሶናልና ክብር ምስጋና ለሱ ይሁን። አሁንም በመካከላችን ተገኝቶ ቃሉን እንዲያሰማን በቃሉ መሰረት እርሱን የምናውቅበት ሀብቱን የምንወርስበት ልቡና እንዲሰጠን የእሱ ቅዱስ ፈቃዱ ይሁንልን። የጸሎት የመልካም ስራ ውጤት ባላሰቡት ዕለት። የጸሎት የመልካም ስራ ውጤት ባላሰቡት ዕለት። ሰው ሆኖ በዚህ ዓለም ኖሮ የስራውን ውጤት የማያገኝ ማንም የለም። እንኳን መልካም ስራ ክፉ ስራም ውጤት አለው። ውጤት የሌለው ስራ የለም። በዚህ ዙሪያ ነው የምንነጋገረው። በዚህ ዓለም ሰው ሆነን እግዚአብሔር ሰው አድርጎ ፈጥሮናልና መልካምም ከሰራን ክፉም ከሰራን ሁለቱም ስራዎች ውጤት አላቸው። ሰውን ሰው የሚያሰኘው እነኝህን ሁለት ውጤቶች መኖራቸውን የሚያውቅ ከሆነ ነው። በይበልጡን ክርስቲያን ነኝ የሚል ሰው እነኚህ ሁለት ስራዎች በዚህ ዓለም እንደሚከናወኑ ውጤትም እንዳላቸው በማመኑና ከክፉ ስራ መልካም ስራ ይሻላል፣ ክፉ ስራ የዘላለምን ሞት ያስከትላልና መልካም ስራ ደግሞ የዘላለምን ሕይወት ያስገኛልና ከመልካም ስራ ጋር ተባብሮ መልካም ስራ ሰርቶ ለማለፍ ይህን እድል የመረጠ ክርስቲያን እርሱ ብፁዕ ነው። ስለዚህ በዚህ ዓለም ስንኖር ሁለት ስራዎችን እናከናውናለን። ያለ ስራ ኖርኩኝ የሚል ሰው ሊኖር አይችልም። ወይ ክፉ ይሰራል ወይ መልካም ይሰራል። ከሁለቱ አንዱ ነው። ሌላ ቀርቶ እኔ ክፉም አልሰራሁም መልካምም አልሰራሁም የሚል ሰው ቢኖር፣ መልካምን አውቆ የማይሰራ ሰው ቢኖር ኃጢአት ትሆንበታለች ብሏል ያዕቆብ። ክፉም ባይሰራ መልካም መስራት እንደሚገባው አውቆ ያንን ባለመስራቱ እሱ ራሱን ችሎ ኃጢአት ነው። ስለዚህ በማንኛውም ደረጃ በዚህ ዓለም ስንኖር ሁለት ስራዎች ይከናወናሉ። ሁለት ስራዎችም ውጤት አላቸው። ስለዚህ ዓለሙን ለቀን ከመሄዳችን በፊት ግን የሚበጀውን መጽሐፍ ቅዱስ የነገረውን እግዚአብሔር የመረጠልንን ስራ ሰርተን እንድናልፍ ያስፈልጋል። ለዚህም ነው እንግዲህ የጸሎት የመልካም ስራ ውጤት ባላሰቡት ሰዓት የሚለውን ዛሬ እንመለከታለን። ባላሰቡት ሰዓት ማለት ምን ማለት ነው? ጾመኛውም ይጾማል፣ ጸሎተኛውም ይጸልያል፣ መልካም ስራ የሚሰራውም መልካም ስራ ይሰራል። ውጤቱ ግን መቼ ነው? ውጤቱን እግዚአብሔር ነው የሚያቅደው እንጂ ባለቤቱ ማንም አማኝ ይህን ሊያውቅ አይችልም። አማኝ ወደ እግዚአብሔር የሚያቀርበው የጸሎትና የመልካም ስራ ውጤት እንደ እግዚአብሔር ፈቃድ በምድር በሰማይም የሚገለጽበት ጊዜ አለ። እንግዲህ በምድርም ይገለጻል፣ በሰማይም ይገለጻል። የመልካም ስራ ውጤት አማኝ የሚሰራው፣ አማኝ የሚጸልየው ጸሎት፣ አማኝ የሚመጸውተው ምጽዋት የዛ ውጤት በሰማይም በምድርም ይገለጻል።
በሰማይ እንግዲህ ሁላችንም እንደ እግዚአብሔር ቸርነት ወደዛ ስንጠራ ወይንም ባለቤቱ መጥቶ ሲሰበስበን በዛን ዘመን፣ በዛን ሰዓት፣ በዛን ጊዜ ይታይ ይሆናል። ከዛም ወዲህ ግን በመጽሐፍ ቅዱስ የምንመለከታቸው ብዙ ቅዱሳን አባቶች በሰማይ ብቻም ሳይሆን በምድርም የስራቸው፣ የጾማቸው፣ የምጽዋታቸው፣ የጸሎታቸው ውጤት ተገልጾ በዚህ ዓለም በሰው ፊት እንደተረከቡ እንመለከታለን። እነኚህን ሰዎች ማየትና ከነዚህ ሰዎች ደግሞ መማር ለምንጸልየው ጸሎት፣ ለምንሰራው ስራ ብርታት ይሰጠናል። ስለዚህም ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 6 ቁጥር 11 ላይ ኢትተክዙ ወኢትኩኑ ድንዙዛነ ወተመሰልዎሙ ለእለ በአሚን ወበትዕግሥት ወረሱ ተስፋሆሙ ብሏል። የምትተክዙ አትሁኑ፣ የምትተክዙ አትሁኑ፣ ወኢትኩኑ ድንዙዛነ፣ ድንዙዛን አትሁኑ። መጽሐፍ ቅዱስ ዳተኛ ይላል፣ ድንዙዛንን ማለት ነው። የደነዘዘ ማለት ነው። መቼም የሚያስተክዝ፣ የሚያስደነዝዝ፣ አእምሮ የሚያደነዝዝ ብዙ ነገር ነው በዓለም ላይ የሚታየው። በይበልጥ በዘመናችን የሚያሳዝን ነገር ነው የምናየው፣ የሚያሳዝን ነገር ነው የምንሰማው፣ የሚያደነዝዝ ነገር ነው የምናየው። ይሄ ሁሉ መከራ ሲበዛ ሰው ከመከራው ብዛት የተነሳ፣ ከትካዜው ብዛት የተነሳ ይደነዝዛልና ወኢትኩኑ ድንዙዛነ፣ የደነዘዛችሁ አትሁኑ። ምክንያቱም ወተመሰልዎሙ ለእለ በአሚን ወበትዕግሥት ወረሱ ተስፋሆሙ፣ በሃይማኖት ወይንም በእምነት በትዕግስት ተስፋቸውን የወረሱትን ሰዎች ምሰሉ ብሏል። እነኚህ ሁለት ነገሮች ከሌሉ ዋጋ የለውም። ሰው ለሚሰራው ስራ ሃይማኖት ከሌለው፣ ትዕግስት ከሌለው ስራ ሁሉ ከንቱ ነው። ባለቤቱም ያለው ወበትዕግሥትክሙ ታጠርይዋ ለነፍስክሙ፣ በትዕግስታችሁ ነፍሳችሁን ገንዘብ ታደርጋላችሁ ብሏልና ሃይማኖት መሰረት ነው። በዚህ ላይ ተመስርተን በምንጾምበት፣ በምንጸልይበት፣ እግዚአብሔር ያይልናል ብለን በምንሰራው ስራ ላይ ሁሉ ትዕግስት ያስፈልጋል። እኛ ጠዋት ዘርተን ለምን ማታ አላጨድንም የሚል አመለካከት ነው ያለን። ይሄ ሊሆን አይችልም። አዎ፣ ይሄንን አሁን ራሱ በዚህ በደዌ ምክንያት መጸለይ ከጨመርን ይሆንና ዓመት ከ6 ወር ወይም ከ7 ወር ሆኖታል። ብዙ ሰዎች የሚያፌዙም አሉ፣ እንደ ፌዝ የሚናገሩ፣ ይኸው ይጸለያል፣ ይኸው እንዲህ ይባላል፣ የት አለ፣ ምን አለ፣ እንደው ይነጋልናል፣ ይመሻልናል፣ ክብር ምስጋና ለሱ ይሁን። ይሄን ገበያ ወጥተን ነው የገዛነው፣ የእሱ ቸርነት አይደል? እንዲህ መናገርም ተገቢ አይደለም። የማትጸልዩም ከሆነ አንደበታችሁን ሰብስባችሁ ተቀመጡ። በሚጸልዩ ሰዎች ላይ አታፌዙ። ፌዝ ደግ አይደለም። በይበልጥ ደግሞ በጸሎት በምታደርጉት መልካም ነገር የበረታችሁ ሁሉ ቅዱስ ጳውሎስ በሃይማኖትና በትዕግስት ተስፋቸውን የወረሱትን ሰዎች ምሰሏቸው ነው ያለው። ቅድም በጠቀስኩት በዕብራውያን ምዕራፍ 6 ቁጥር 11 ጀምሮ ብትመለከቱ ያንን ነው የምታገኙት። ምክንያቱም ከኛ በፊት ያሉት አባቶች እግዚአብሔር ያቀደላቸውን የወረሱት፣ ከክፉ ዘመን ተሻግረው ወደ መልካም ዘመን የደረሱት በሃይማኖትና በትዕግስት በጸሎት በሚያደርጉት ነገር ነው፣ እግዚአብሔርን በመማፀን። ምክንያቱም ወኩሉ ዘጸውዐ ስመ እግዚአብሔር ይድኅን፣ የእግዚአብሔርን ስም የጠራ ሁሉ ይድናል ተብሎ ተነግሯልና በመከራ ዘመን፣ በሐዘን ዘመን፣ አእምሮን የሚረብሹ ነገሮች በሚፈጠሩበት ዘመን እግዚአብሔርን ጥላ ማድረግ፣ የእግዚአብሔርን ስም መጥራት፣ በትዕግስት መሆን፣ እግዚአብሔርን በትዕግስት መጠበቅ። ቅዱስ ዳዊትም ተዐገሦ ለእግዚአብሔር ወያዐብየከ ከመ ተዐገሦ ለእግዚአብሔር ወዕቀብ ፍኖቶ ወያዐብየከ ከመ ትረሳ ለምድር አለ። እግዚአብሔርን ታገሰው፣ መንገዱንም ጠብቅ፣ ወያዐብየከ ከመ ትረሳ ለምድር፣ የምድርን በረከት ትወርሳት ዘንድ ከፍ ከፍ ያደርግሃልና ብሏል። ይሄ እንግዲህ እግዚአብሔርን በትዕግስት ከጠበቀ ነው ማለት ነው። እግዚአብሔርን በትዕግስት የማይጠብቁ፣ ትዕግስት የሌለበት ማንኛውም ነገር እርባና የለውም። ስለዚህ በትዕግስት የጸኑት ባላሰቡት ሰዓት የጾማቸውን የጸሎታቸውን ውጤት ያገኙትን ሰዎች እንመለከታለን። ከፍ አድርገው ለምናደርገው ጸሎትና መልካም ስራ ብርታት እንዲሆነን የጸሎታቸውንና የመልካም ስራቸውን ውጤት በምድር የተገለጸ ቅዱሳን ሰዎችን ለአብነት እንመለከታለን። እንግዲህ ብዙ ጊዜ ጸሎት ጸለዩ፣ ምንም መልስ አልነበረም። እነሱ ባላሰቡበት ሰዓት፣ እነሱ ባላቀዱት ሰዓት ያ የጸሎቱ መልስ መጣ። አሁን ይህንን ነው የምናየው። በይበልጡን እግዚአብሔር ስራ የሚሰራ እኛ ስናቆም ነው። እኛ እንዲህ ቢደረግ፣ እኛ እንዲህ ቢሆን እያልን ይህንን ካቆምን በኋላ ነው እሱ ስራውን የሚጀምረው ማለት ነው። እንመለከታለን እስቲ። በዛን ወራት ይላል ነቢዩ ዳዊት ነው፣ ማን ነው? ዳንኤል ነው። በዛን ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ዳንኤል እንግዲህ ሁላችሁም እንደምታውቁት የእግዚአብሔር ነቢይ ነው። እንኳንስ 3 ሳምንት አይደለም 3 ሰዓትም ላያስፈልገው ይችላል እንደ እግዚአብሔር ቅርበት። ምክንያቱም የእግዚአብሔር ሰው ነው፣ ቅርብ ሰው ነው። 3 ሳምንት ብዙ ነው። 3 ሰዓትም አያስፈልገውም ነበር። ሆኖም ግን 3 ሳምንት ሙሉ ሳዝን ነበር። ማለፊያ እንጀራም አልበላሁም። ማለፊያ እንጀራ ይገባችኋል አይደል? ምን አይነት ነው ማለፊያ እንጀራ? የሚያሳልፍ ማለት ነው። ምርጥ እንጀራ ማለት ነው። ምርጥ ምግብ እንደማለት ነው። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም። በዚህ በጾም ወቅት ማለት ነው። ምን ያህል እንግዲህ በጥንቃቄ እንደጾመ እንግዲህ ውጤት ያስገኛል ብሎ ማለት ነው። ያስገኛል፣ እናያለን ያስገኘውን ውጤት። ስለዚህ በመጽሐፍ የተጻፈው አባቶች የተጠቀሙበት ሁሉ ይጠቅመናል። ዛሬ እኛ እምነትም ስለሌለን በእነሱ መንገድ ለመሄድም እግዚአብሔር ልብን ነው የሚያየው። ይህን በላችሁ ይህን ጠጣችሁ አይልም ይላል። በራሳችን መንገድ አንሂድ፣ በእግዚአብሔር መንገድ እንሂድ። እና አሁን ዳንኤል አልበላሁም፣ አልጠጣሁም፣ ጠጅም አልጠጣሁም አልገባም አለ። 3 ሳምንት እስኪፈጸም ድረስ ዘይትም አልተቀባሁም አለ። በዚህ መልኩ ነው የሚጾመው ማለት ነው ወደ እግዚአብሔር ሲቀርብ። ከዛስ እንግዲህ ምን እንደሚመጣለት እናየዋለን። ከመጀመሪያ ወር በ24ኛው ቀን ጤግሮስ በተባለው በታላቁ ወንዝ አጠገብ ሳለሁ፣ በእነዚህ ቀናት ውስጥ ሁሉ እንግዲህ 3 ሳምንት ሙሉ፣ 3 ሳምንት ስንት ሱባኤ ነው የሚሆነው? ሶስት። ምክንያቱም ሰባት ጊዜ ማነው 3 ጊዜ 7 22 ነው አይደል? ነው 21፣ 21፣ 3 21 እና 3 ሳምንት ሆነ ማለት ነው። እና እስከዚህ ድረስ መልሱም አልመጣም። እንግዲህ ከጾሙ በኋላ እሱ ከመጀመሪያው ጾሙ ከጨረሰ በኋላ ማለት ነው፣ ከመጀመሪያ ወር በ24ኛው ቀን፣ ወራቸው እነሱ ናቸው የሚያውቁት፣ ጤግሮስ በተባለ በታላቁ ወንዝ አጠገብ ሳለሁ ዓይኔን አነሳሁ ይላል። ዓይኔን አነሳሁ ማለት አሻግሮ ማየት ማለት ነው። አነሳሁ፣ እነሆ በፍታ የለበሰውን ጥሩም የአፌዝን ወርቅ በወገቡ ላይ የታጠቀውን ሰው አየሁ። አሁን እንግዲህ የጸሎቱ ውጤት እየመጣ ነው። ልብ አድርጉት። ማንን ነው የሚያየው? ምንድን ነው የሚያየው? የዛ የጾሙ የጸሎቱ ውጤት እርሱ ባላሰበው ሰዓት ተከስቶ እያየው ነው ማለት ነው። አካሉም አለ፣ ልብሱን ነግሮናል። ጥሩ ኤፌዝን የለበሰ ነው፣ በፍታ የለበሰ ነው። ጥሩ የኤፌዝን ወርቅ በወገቡ ላይ የታጠቀ ነው ሰው አየሁ አለ። አካሉም የሰውየው አካል ማለት ነው። አካሉ እንደ ብረሌ፣ ብርሌ አይደለም ብረሌ ይመስል ነበረ። ፊቱም እንደ መብረቅ ምስያ ነበረ። እንግዲህ መብረቅ አሁን ማነው ትኩር ብሎ ስማየው ገና ብልጭ ሲል እንደነግጣለን አይደል? በዚህ መልኩ ነው የሚያየው እንግዲህ ነበረ። ከዛስ ዓይኖቹ እንደሚንበለበል ፋና፣ ክንዶቹና እግሮቹ እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበረ። በዚህ መልኩ ነው ያየው ማለት ይህን ፈጣሪውን ነው የሚያየው ማለት ነው። በጾም በጸሎት ኤልያስ ዐርገ ውስተ ሰማያት፣ በጾም በጸሎት ይሰረይ ኃጢአት ብሎ ቅዱስ ያሬድ ያዜመው በዚህ ምክንያት ነው። ፈጣሪውን ለማየት በቃ ማለት ነው። ይሄ የፈጣሪውን ነው የሚያየው በዚህ መልኩ ማለት ነው። እና እንደ ጋለ ናስ የቃሉም ድምፅ ዘብዙ ሕዝብ ድምፅ ነበረ። እኔ ዳንኤል ብቻዬን ራእዩን አየሁ።
ከኔ ጋር የነበሩት ሰዎች ግን ራእዩን አላዩም። ነገር ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም ሸሹ። እነሆ ብቻዬን ቀረሁ፣ ይህን ታላቅ ራእይ አየሁ፣ ኃይልም አልቀረልኝም። ይህን ከማየቱ ማለት ነው። ደም ግባቴም ወደ ማሸብሸብ ተለወጠብኝ። ማሸብሸብ ታውቃላችሁ አይደል? እንዴት ነው ማሸብሸብ? ማጨብጨብ ናት። ወደ ማሸብሸብ ሲል ምን ማለቱ ነው? አሁን መጨማደድ፣ ሰውነቴ ቆዳው ይሸበሸባል ሲባል ተጨማደደ ነው። ወደ ማሸብሸብ ተለወጠብኝ፣ ኃይልም አጣው። የቃሉንም ድምፅ ሰማው። የቃሉንም ድምፅ በሰማው ጊዜ ደንግጬ በምድር ላይ በግንባሬ ተደፋው። እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እንዴት ነው በእጅና በጉልበት የሚቆመው? ተንበርክኮ ማለት ነው። በጉልበት ከተባለ ጉልበት ነው። እጅም መሬት እንዲህ ይዞ ማለት ነው። ጉልበቱም መሬት ላይ ነው፣ እጁም መሬት ላይ ነው። እንዲህ አቆመኝ። እርሱም እጅግ የተወደድክ ሰው ዳንኤል፣ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። በፊት ተንበርክኮ ነበር አይደል? ቀጥ ብለህ ቁም አለኝ። ይህንን ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምሁ። ከዛስ እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብ ያስተውል። የምንፈልጋት እቺ ናት፣ ተቀለመችዋን። ሰውነትህን በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያ ቀን ጀምሮ ቃልህ ተሰምቷል። እቺ ናት። ከመጀመሪያው ቀን 3 ሳምንት አይደል የጾመው? ጸሎቱ ቅድመ እግዚአብሔር የደረሰው መቼ ነው? የሚነግረው መልአኩ ገብርኤል ነው። ወደኋላ ወደፊት ካነበብነው እናገኘዋለን። ገብርኤል ነው። እና ሰውነትህንም አለ በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያ ቀን ጀምሮ ቃልህ ተሰምቷል። ቃልህ ማለት ጸሎቱ ማለት ነው። የጸለይከው ገና ከመጀመሪያ ቀን ጀምሮ ባለቤቱ ሰምቷል። አሁን እንግዲህ ልብ አድርጉት፣ በጾሙም የቆየው 3 ሳምንት ነው። ከዛም በኋላ ደግሞ ምን ያህል እንደቆየ የሚታወቅ ነገር የለም። ስለዚህ ባላሰቡት ሰዓት ማለት ይሄ ነው። ይህንንም አያለሁ ብሎ አልነበረም። ይሄን መጥቶም ይሄን ነገር እሰማለሁ ብሎም አልነበረም። ግን እግዚአብሔር ያደርግልኛል፣ አንድ ነገር ይሰጠኛል፣ ወይንም የሚሻው ነገር ነበረና በዛ ምክንያት አሁን እሱ ይሄንን አያለሁ ብሎም አይደለም የጾመውም የጸለየውም። የጸለየበት ምክንያት ወደኋላ ነው ያለው። የሆነ ሆኖ ግን በምንጸልይበት ጊዜ እንኳን ጸልየን አይደለም ሳንጸልየው ለጸሎት መዘጋጀታችንን እግዚአብሔር ያውቋል። መጀመሪያ ለዛ ሐሳብ መነሳሳት ሲኖር ልባችንን ያነበዋል። ፍላጎታችን ነው እግዚአብሔር ዘንድ የሚደርሰው እንጂ የጸሎት ብዛት ወይም ሌላ ሌላ ሳይሆን ፍላጎታችን ለዛ ነገር ፍላጎት እንዳለን ልቡናችን ለእግዚአብሔር ከተንበረከከ ከዛን ጊዜ ጀምሮ ነው ጸሎቱ ተቀባይነት የሚኖረው ማለት ነው። በዳንኤል ላይ እንዳየነው እና ተሰምቷል። እኔም ስለ ቃልህ መጥቻለሁኝ። ስለ ጸለይከው ጸሎት የጸሎትህ ቅድመ እግዚአብሔር መድረሱን እግዚአብሔር መቀበሉን ከመጀመሪያ ቀን ጀምሮ ጸሎትን እንደተቀበለ ልነግርህ መጥቻለሁ። ይሄ ማለት ነው እንግዲህ ባላሰቡት ሰዓት ማለት ዳንኤል አሁን መልአኩ ወርዶ ጸሎትህ ቅድመ እግዚአብሔር ደርሷል ይለኛል ብሎ አልጠበቀም። እግዚአብሔርንም በዛ መልኩ በአምሳለ እሳት ተገልጾ የሚታየውን ያና ያለው አላለም። ግን በጸሎቱ በርትቶ በጸሎቱ በሚያደርገው ነገር ሁሉ በእምነቱ ጠንክሮ በመግፋቱ ይህን እንዳገኘ እንመለከታለን። ስለዚህ ይህን እንደዚህ አይነቶቹን ማየት በጸሎት እንድንበረታ በምናደርገው አገልግሎት ሁሉ እንድንበረታ የሚረዳን ቃል ነው። የተጻፈው ለእነሱ አይደለም ለእኛ ነውና። ትንቢተ ዳንኤል ምዕራፍ 10 ቁጥር 2። ሌላ በተጨማሪ ደግሞ ምንድን ነው የምናየው? ይህም የተለመደ ነው። እስቲም እንመለከታለን። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። በሌላ መልኩ የመላእክት ግርማ ምን ያህል እንደሆነ ነው እናስብ። እነዚህ በደጋግ ሰዎች ላይ በትዕግስት እንዲሁ ታየ እንጂ በክፉ ሰዎች ላይ ሲገለጹ ግን እንዳልነበሩ ነው የሚያደርጋቸው። የመላእክት ግርማ የአንድ መልአክ ግርማ ነው የሰናክሬምን 185,000 ወታደር ድባቅ የመታው የአንድ መልአክ ግርማ ነው። አንድ መልአክ ነው የተገለጸው። በዳዊትም ዘመን ዳዊት አንዳንድ ጊዜ መቼም በሰይጣን መንፈስ መመራት አለ። እግዚአብሔር ሰውም ሆነን ሰይጣን ይሰርቀናል እና ሰይጣን አንድ ጊዜ ዳዊትን ነዳው። ዳዊት እግዚአብሔር ሰው ነው፣ ሁሉም እንደምታውቁት እንደው እንደ ልቤ የሆነ ሰው አገኘው ብሎ እግዚአብሔር የመሰከረል። አንድ ጊዜ ሰይጣን ነዳው፣ ወሰደው ወደ ፈለገበት። በዛ ምክንያት እግዚአብሔር የማይወደውን ስራ ማሰራት ማለት ነው። ሰይጣን ነዳው ወሰደ የሚለው ነገር እግዚአብሔር የማይደሰትበት ነገር ማሰራት ነው። እንዲህ አድርጎ እግዚአብሔርን አሳዘነ። በዛን ሰዓት እግዚአብሔር መልአኩን ልኮ በአንድ ጊዜ 75,000 ሰው ሞተ። በዛን ሰዓት ነው ያጠፋሁት እኔ ነኝ፣ የበደልኩኝ እኔ ነኝ፣ እጅ በእኔና በቤተሰቤ ላይ ይውረድ፣ እነኚህ በጎች ምን አደረጉ ብሎ ወደ እግዚአብሔር ጮኸ። በዛን ሰዓት እግዚአብሔር ድምፁን ለመልአኩ በቃ አቁም አለው። ምን ለማለት ነው? የአንድ መልአክ ድምፅ የአንድ መልአክ ግርማ ብዙ ነገር ይሰራል ነው። ስለዚህም አሁን እንግዲህ ዘካርያስ አየ ደነገጠ የሚለውን ማለት ነው። መልአኩም እንዲህ አለው፣ ዘካርያስ ምን ሆናል? ጸሎትህ ተሰምቶልሃልና። ምን የሚል ጸሎት ነበር የሚጸለየው? እስቲ ልብ አድርጉት። አሁን የዘካርያስንና የጸለየውን ጸሎት ሁኔታ እንመለከታለን። መቼ ነው ይህን ጸሎት የጸለየው? ይህን ጸሎት ከጸለየ በኋላ ዘካርያስ አሁን መልአኩ በሚያነጋግረው ጊዜ በምን ሁኔታ ላይ ነው ያለው? ይህንም በአግባቡ ካየነው ነው ነገሩን መረዳት የምንችለው። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ የሚል ነው የመጣው ማለት ነው። ዘካርያስ አሁን ጎልማሳ ነው፣ የመውለድ ዕድሜ ላይ ነው ያለው። ባርጉት። መቼ ነው ግን ልጅ ስጠኝ ብሎ የጸለየው? ጸሎቱ ተሰምቷል እኮ ነው የሚለው። ባርጉት። ጸሎቱ ቀደም ብሎ ነው ማለት ነው። በጎልማሳነቱ በወጣትነቱ ባገባ ዘመን ልጅ ይፈልግ ነበርና በዛን ዘመን ነው የጸለየው። መልሱ መቼ ነው የመጣው? ካፈጀ ካረጀ በኋላ። የሰው ዘመን ነው የሚያፈጀው የሚያረጀው እንጂ የእግዚአብሔር ዘመን ግን እሱ ሁልጊዜ የሚያው ነው። ለዚህ እኮ ነው የሚታገሰን። ስናጠፋ ስናተረማምሰው ሁሉን ነገር እንዳልነበረ ስናደርገው ሰው ቢሆን ኖሮ ወደ እርምጃ ይወስድ ነበር። እሱ ዝም ብሎ ያይናል። ለምን? የት እናመልጠዋለን? የት እንሄዳለን? ወዴት ታመልጠዋለን? ሰው ቢሆን ያመልጠኛል፣ ወይንም ደግሞ ቀድሞም ሊገለኝ ይችላል፣ ሊጠፋብኝ ይችላል፣ ሊሰወርብኝ ይችላል ብሎ ከመስጋቱ የተነሳ በፍጥነት እርምጃ ሊወስድ ይችላል። እግዚአብሔር እሳ የትም ሁሉም ጊዜው ነበር። ስለዚህ በወጣትነቱ ዘመን የጸለየው ጸሎት በስተእርጅና ሁሉም ባበቃበት ሰዓት ውጤቱ መጣ ማለት ነው። ምክንያቱም ጸሎትህ ተሰምቶልሃል ካለ ዘካርያስ ስለምን እንደጸለየ ማወቅ እንችላለን አይደል? አንችልም? ይህን ንባብ አይተን እንችላለን። ምክንያቱም ጸሎትህ ተሰምቶልሃል ካለ በኋላ ምንድን ነው ያለው? ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች። እንግዳውስ ልጅ ስጠኝ ብሎ ለምኗል ማለት ነው። ይሁን እንጂ ዘመኑን የለመነበትን ዘመንና ይህንን ውጤቱን የሰማበት ዘመን ሰማይና ምድር። እንደውም ከመልአኩ እዛው መስማት ትችላላችሁ። እኔ ባጭሩ ጽፌው ነው። አረ እኔ አርጅቻለሁ፣ ይህን ጥያቄ ከጠየቅኩ እኮ ዘመን። አንዳንድ ጊዜ እኮ መጠየቃችንም ደግሞ እንረሳለን እኮ አይደል? አንዳንድ ጊዜ በቃ መከራ ሲጫነን ብቻ እንወተውታለን፣ ምን እንላለን። እኛ ባላሰብነው ሰዓት እግዚአብሔር በቸርነቱ እኛንን ነገር ከረሳ ነው ከብዙ ዘመን በኋላ ያን ነገር ሲያመጣው ለምን እንደመጣም እንረሳዋለን። እና ዘካርያስም አሁን እኔ አርጅቻለሁኝ እንዴት ሊሆን ይችላል? ለዚህ ነው የጸሎት የመልካም ስራ ውጤት ባላሰቡት ሰዓት።
ባልታሰበው ሰዓት መጥቶ ይኸው እኔ እኮ አልረሳሁኝ፣ አንተ የዛሬ ስንት ዓመት 20 ሊሆን ይችላል፣ 30 ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ያውም በዛን ዘመን ዕድሜ፣ ያን ጊዜ ዕድሜ ትንሽ እንደ ዛሬ አላጠረም ነበርና እና ትወልድልሃለህ፣ ስሙንም ዮሐንስ ትላለህ፣ ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል ይላል። አሁንም ከዚህ ላይ የምንመለከተው ጸሎትህ ተሰምቶልሃል የምትለውን ነው። ስለዚህ በእግዚአብሔር ፊት የምናቀርበው ጸሎት ሁልጊዜም ይሰማል። መልሱ መቼ ነው? እርሱ ባወቀው፣ እሱ በወደደው። ስለዚህ መልስ አልመጣም፣ ጸለይን፣ ብዙ አልን፣ ብዙ ደከምን፣ ምንም ለውጥ አላየንም የሚል የሰይጣን መንፈስ እንዳይጸናወተን። በቃ ዛሬን ከዋልን እሰየው፣ በቃ የነገው ደግሞ እሱ ያውቃል። በዚህ መልኩ ነው መጓዝ ያለብን እንጂ ተስፋ በመቁረጥ ወይንም ጸሎቴ ቅድመ እግዚአብሔር አልደረሰልኝም የሚል አባባል፣ እንዲህ አይነት መንፈስ የሰይጣን መንፈስ ስለሆነ እንዳይጸናወተን ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 11 አንድ የመጨረሻውን እናያለን። በቂሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። ይሄ ደግሞ ልብ አድርጉት እንግዲህ ስራውን ምን እንደሆነ ያሳያል። መቶ አለቃ ነው፣ የሮማ ወታደር እና እርሱም ከቤተሰቦች ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ። የሚገርመው ይሄ ነው። አሕዛብ ነው። እስራኤልን ነው በሮም እስራኤል በሮም ስትገዛ በዛን ሰዓት ነው። እሱ አሕዛብ ነው፣ ከሮማውያን በኩል ነው። የአይሁድን እምነት አያውቀውም። ግን እዛው መጥቶ ከነሱ ተቀላቅሎ ሃይማኖታቸውን ተምሮ አምኖ እግዚአብሔርን የሚያመልክ ሆነ ማለት ነው። መልከቱት እና ከሁሉም ደግሞ ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክ፣ እንዲህ አይነት ቤተሰብ፣ የተቀደሰ ቤተሰብ እዩት እስቲ። ዛሬ ባል ቢጸልይ ሚስት ላትጸልይ ትችላለች። ልጆች ላይጸልዩ ይችላሉ። አምልኮ ማለት በህብረት አንድ ቤት ውስጥ እስካሉ ድረስ በህብረት በቤታቸውም ይሁን በቤተ እግዚአብሔር ሁሉ አንድ አይነት ሆኖ ያ ነው ቤት አንድ ከሆነ። አለለዛ ቤት ከተለያየ ይፈርሳል ነው ያለው ክርስቶስ። እርስ በርሷ የምትለያይ ቤት ትፈርሳለች ነው። ስለዚህ ከነቤተሰቦቹ ጋር እግዚአብሔርን የሚያመልክና የሚፈራ፣ እግዚአብሔርን ማምለክ መፍራት። ይህን እንግዲህ የአይሁድ እምነት ነው በዚህ መልኩ የሚያዘው እንጂ አሕዛብ ይህን ሁሉ የሚያውቁ አልነበሩም። ለሕዝቡም እጅግ ምጽዋት የሚያደርግ፣ ለሕዝቡም እጅግ ምጽዋት የሚያደርግ፣ በእርግጥ ጾመኛ ነው፣ ምጽዋት ሰጪ ነው፣ እግዚአብሔርን አምላኪ ነው እና የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ። እኔ ወታደር ነኝ አይመለከተኝም አለ። ፈሪሃ እግዚአብሔር ይሄ ነው። በየትኛውም ቦታ ማንኛውም ስራ እግዚአብሔርን ከማምለክ፣ ወደ እግዚአብሔር ከመለመን፣ እግዚአብሔር የሚወደውን ስራ ለመስራት የሚከለክል የለም። ከዚህ ሰውዬ ሕይወት ይህንን ነው የምንማረው። ልብ አድርጉት። እርሱ አሕዛብ ነው። ብዙ አይሁድ አሉ፣ ብዙ ሊቃነ ካህናት አሉ፣ ብዙ ጸሐፍት ፈሪሳውያን አሉ። ሰውና ከነሱም አልፎ ተርፎ ሰውና እግዚአብሔርን እናገናኛለን የሚሉ አሉ። ይሁን እንጂ እግዚአብሔር የልብ አምላክ እንጂ የአፍ አይደለምና እነሱ በአፋቸው ቢቀባጥሩም ይሄ የልብ አምላኪ ስለሆነ እግዚአብሔርን ያመልካል፣ እግዚአብሔርን ይፈራል፣ ቤተሰቡን በራሱ እምነት እግዚአብሔር እንዲያመልኩ የሚያደርግ ነው። ይሄ ሁሉ ትልቅ አስተዋጽኦ ነው። በእግዚአብሔር ሁሉንም ነው ወንጌላዊ እንደመዘገበለት ይህ እስቲ በወንጌል መመዝገብ ቀላል ነገር አይደለም። ወንጌላዊ ሉቃስ ተነስቶ ይህን ሁሉ መዘገበለት እና ሁልጊዜ ወደ እግዚአብሔር የሚጸልይ ነበረ አለ። ከዛሳ ምን ይሆናል? ከቀኑም 9 ሰዓት፣ እሱም የሚጸልይበት ሰዓት ነው። ከቀኑም 9 ሰዓት ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። አሁን እንግዲህ የጸሎቱ፣ የምጽዋቱ፣ የመልካም ስራው፣ እግዚአብሔርን የማምለኩ ውጤት ሲገለጽ ማለት ነው። እስከዛ ድረስ በኢየሩሳሌም ያሉት ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን እንኳንስ መልአክ ማየት አይደለም ምንም የሰሙትም ነገር የለ ከምቀኝነት በስተቀር። የነሱ እግዚአብሔር ከንፈራቸው ላይ ብቻ ነው ያለው፣ በውስጣቸው ስለሌለ። ይሄን ሰው ግን ያውም በዛ ዘመን፣ ይሄ አሁን መልአኩ የተገለጸበት ዘመን እኮ ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን በኢየሱስ ክርስቶስ የሚያምኑትን ሁሉ በሚያሳድዱበት፣ ልክ እንደ ሌላው ቀርቶ ጳውሎስ ራሱ ሳውል ተብሎ በሚጠራበት ስሙ ክርስቲያንን ከዋሉበት አላሳድር ካደሩበት አላውል እያለ በሚያሳድድበት ዘመን የእግዚአብሔር መልአክ ወደ ማን ይመጣል? ወደ አሕዛቡ። እና ቆርኔሌዎስ ሆይ የሚለው እግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው ይላል። ከዛስ እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም ምንፈልጋት ይህች ናት። መልአኩም ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን ምን ሆነ? አረገ። እግዚአብሔር ያይልኛል ብሎ የጸለየው ጸሎት፣ እግዚአብሔር ያይልኛል ብሎ የሰጠው ምጽዋት ቅድመ እግዚአብሔር ደርሶ ለመታሰቢያ አረገ። በምድር አልቀረም የጸለይከው ጸሎት። የኔና እናንተንም በቸርነቱ እንዲያደርግልን። በፊት እኮ ተሰብስበን ይሄ ሁሉ እንግዲህ ቅድመ እግዚአብሔር እንደሚደርስ ካወቅን መጸለይ፣ መመጽወት፣ እግዚአብሔርን በቅጡ ማምለክ፣ የነ ቆርኔሌዎስን የጸሎታቸውን የምጽዋታቸውን ውጤት ያላስቀረ ጌታ የእኛንም አያስቀርም። ይህንን ነው ማመን የሚገባን። ባለቤቱም ሳምንት ባነበብነው ወንጌል ላይ ወይም በተማርነው ትምህርት ላይ የሰው ልጅ ተመልሶ ሲመጣ በምድር ላይ እምነት ያገኝ ይሆንን ብሎ እኮ ነው የጠየቀው። ይሄ ነው እኮ ከኛ የራቀው። እምነት ካለን ቆርኔሌዎስን የሰማ ጌታ፣ የቆርኔሌዎስን ጸሎት የተቀበለ ጌታ፣ የቆርኔሌዎስን ምጽዋት የተቀበለ ጌታ፣ የቆርኔሌዎስን አምልኮ የተቀበለ ጌታ በአግባቡ ካመለክ ነው የእኛንም ይቀበላል። የተጻፈው እኛ በዛ መንገድ ሄደን እንደርሱ አምልከን ዋጋችን እንድናገኝ ነው። ስለዚህ መታሰቢያ እንዲሆን አረገ አለ። ይሄ እንግዲህ ያለፈው ነው። ልብ አድርጉት። በመጸለዩ ይሄ ላለፈው መልአኩን ለማየት ቻለ። ጸሎቱ፣ ምጽዋቱ ቅድመ እግዚአብሔር መድረሱን ማወቅ ቻለ። ከዛም በኋላ ደግሞ ይቀጥላል። የሚቀጥለው ምን አለ? አሁንም አለ መልአኩ፣ እስከ አሁን ድረስ የነበረው በእምነተ አይሁድ ነው። እምነተ አይሁድ ማለት ይሄ የኦሪት እምነት ማለት ነው። እስከ አሁን ድረስ መልአኩ እስካነጋገረው ድረስ ይህን ሁሉ ጸሎት ሲጸልይ የነበረው፣ ምጽዋት ይመጸውት የነበረው በእምነተ ኦሪት ነው። ወደ ወንጌል ገና ስላልገባ ማለት ነው። የሚቀጥለው ደግሞ በኦሪት ብቻውን ጽድቅ ስለሌለ በሌላ መልኩ የተሰራው ስራ በማንኛውም ጊዜ ይሁን እግዚአብሔርን አምኖ ሰው ስራ ከሰራ እግዚአብሔር ያንን ተቀብሎ ወደሚበልጠው ወደሚሻለው መስራት ወደሚያስፈልገው ያሻግረዋል እንጂ አላውቅልህም አይለውም። ስለዚህ ቆርኔሌዎስ በኦሪቱ እምነት ያንን ሰራ። አሁን ወደ ክርስትና እንዲገባ ያስፈልገዋልና ምን አለ መልአኩ? አሁንም ወደ ኢዮጴ ሰዎች ልከ ጴጥሮስ የተባለውን ስምዖንን አስመጣ አለ። ስምዖን ማለት ቅዱስ ጴጥሮስ ነው። አስመጣ። እዛ በኢየሩሳሌም ነው ያለውና መልአኩ ማለት ነው። በሌላ መልኩም መላእክት ስብከትም ያግዛሉ ማለት ነው። ምክንያቱም የዘላለምን ሕይወት ይወርሱ ዘንድ ለማገዝ የሚላኩ ናቸው ብሏልና በዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ መላእክት የዘላለምን ሕይወት ለመውረስ ያሉት መውረስ የሚገባቸውን ሰዎች ለማገዝ የሚላኩ ናቸው ብሏልና አሁን መጣ፣ አገዘው። ያለፈ ጸሎት፣ ያለፈ ምጽዋት ቅድመ እግዚአብሔር ደርሶላል፣ እግዚአብሔር ተቀብሎላል። አሁን ደግሞ ቀጥል እና ኢዮጴ ጴጥሮስ የሚለው ስምዖንን አስመጣ፣ እርሱም ልታደርገው የሚገባህን ይነግርሃል። እንግዲህ ይህን ሁሉ ያነሳ ነው። አሁን ከዚህ በኋላ እንግዲህ ጴጥሮስን አስጠርቶ ወደ ክርስትና ገባ። የእሱ ደግነት የእሱ መልካም ነገር ለእሱ ብቻ አይደለም፣ በአካባቢ በእሱ ሰፈር ላለው ሁሉ ክርስትና ሆነ። እሱ ባደረገው ማለት ነው።
ስለዚህ እግዚአብሔር ደግ ሰው በመካከል መኖር ለሌላም ይጠቅማልና አሁን በዚህ መልኩ ያየነው እንግዲህ ቆርኔሌዎስም ይሄ ይሆናል ብሎ አላሰበም። ዘካርያስም እንዲህ ይሆናል ብሎ አላሰበም። እግዚአብሔር ባቀደው ባሰበው ሰዓት የጸሎታቸውን ውጤት ለሶስቱም መሰጠቱን አይተናል። ሶስት ብያቸዋለሁ፣ ትነግሩኛላችሁ። እነማን ናቸው ዛሬ የጠቀስናቸው ሶስት ጥቅሶች? ከእናንተ ነው የምፈልገው። ዳንኤል፣ ዘካርያስ፣ ቆርኔሌዎስ። ሶስቱም ውጤታቸውን ነው ያገኙት፣ የጸሎታቸውን ውጤት። ዘካርያስም የጸሎቱን ውጤት ልጅ ስጠኝ እያለ በጎልማሳነቱ ይጠይቅ የነበረውን ውጤት አገኘ። ዳንኤልም ተደፍቶ ይጸልይ የነበረ ለ3 ሳምንት ይላል አምላኩን እስከ ማየት፣ ከዛም አልፎ ተርፎ ደግሞ ጸሎት ቅድመ በመጀመሪያ ቀን ጀምሮ ጸሎት አድርጓል የሚል የመልአኩን ድምፅ ሰማ፣ ውጤቱን አገኘ። ቆርኔሌዎስ ደግሞ ይኸው የምጽዋቱንም የጸሎቱን ውጤት አገኘ። ይህን ሁሉ ስንመለከት ዛሬ ዓለምን ለቀን ከመሄዳችን በፊት እኔና እናንተም የምንጸልይበት፣ የምንጾምበት፣ የምንመጸውትበት ነው። ምጽዋት ካልሰጠን፣ ካልጸለይን ባዶ ክርስትና ዋጋ የለውም። ክርስትና በዚህ ሲታጀብ ነው። በይበልጥ በዚህ ዘመን ብዙ ነገር እየሰማን፣ በሀገራችን ላይ የተከሰተውን ብዙ ነገር እየሰማን እጃችንን የማንዘረጋ፣ ምንም የማይመስለን ሰዎች ካለን ክርስትና የለንም ማለት ነው። ምንም ይሁን ምንም ሲሆን በየወሩ ልናደርገው የሚገባንን፣ ይሄ የመከራ ዘመን እስኪያልፍ ልናደርግ የሚገባንን ነገር ማድረግ መቻል። ያ ማለት ለራሳችን ነው። ነገ በእግዚአብሔር ዘንድ የምናገኘው ነው። በዚሁ ሰብስበን ባላሰብነው ሰዓት ምንጥቅ አድርጎ ከወሰደን እሱ እዚሁ ነው የሚቀረው። እኛ ግን ካወቅንበት ዛሬ ብዙ ረሃብተኛ፣ የኑሮ ውድነት ጣራ ጠቅሶ ብዙ ለቅሶ አለና ያዘኑትን፣ የተከዙትን፣ የሚያነቡትን ማረጋጋት ይኖርብናል። በይበልጥ በዚህ ሀገር ያለን ሰዎች ይሄን ለመስራት ምንም አቀበት የሚሆንብን ነገር የለም። ስለዚህ እንደ መጽሐፍ ቅዱሱ ሰርተን ከእግዚአብሔር ዋጋ እንድናገኝ እግዚአብሔር በቸርነቱ ይርዳን። እግዚአብሔር ለቅዱሳን አስባቸውን ውጤታቸውን እንዳሳያቸው ሁሉ እኔና እናንተንም የጸሎታችንን የመልካም ስራችንን በቸርነቱ ውጤቱን እንዲያሳየን ፈቃዱ ይሁንልን። አገራችን ሰላም ሆና ሕዝባችን በሰላም የሚኖር ሆኖ እኛም በያለንበት በሰላም ሆነን ለመኖር ያብቃን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።